አለኝ። ስለ ሙላቱ
ሙላቱ አንዴ
በጣም ዋሽተሃል። አንተ የአኬን ትምህርት ትቀበላለህ?
ሙላቱ አንዴ ልንገርህ።
እዮብ ቆይ ተረጋጋ።
የአኬን ትምህርት ትቀበላለህ?
እዮብ አንዴ እዮብ ቆይ አንዴ
ሙላቱ አንዴ ላውራችሁ።
ትቀበላለህ ወይ ሶፊ?
እዮብ
ሙሌ አንዴ ላውራ።
ሌላችሁ ዝም በሉ። እኔ እየተናገርኩ ነው፣ አትንጫጫ።
አይ ሙላቱ
ሙሌ አንዴ ላውራ ቆይ።
ስለዚህ ዋናው ትልቁ ነገር ይኸውልህ አንተ
ቆይ አንተ እዮብ አንዴ እዮባ አንዴ ቆይ ሙላቱ አንደበትህ ለምን አይጾምም?
የአኬን ትምህርት አታውቀውም፣ ከጫፉ ልትደርስ አትችልም አንተ።
በዚህ ቆይ በአብይ ጾም አንደበትህ ለምን አይጾምም?
አሁን ይሄንን ይዘህ የተሳሳተ ትምህርት ያውም ለማያውቀው ቢያውቅ እኮ ኑሮ እንደዚህ አይልልህም ነበረ።
ሙላቱ ሙላቱ ጆሮ የለህም እንዴ? ጆሮ የለህም እንዴ ሙላቱ?
ስለዚህ ጆሮ የሌለህ አንተ ነህ። ዝም በል አንተ አፍህን ዝጋ።
ቆይ አንዴ በዚህ አብይ ጾም
ስለዚህ
ሙላቱ ብሶት ውስጥ ሞልቷል እንዴ?
አትጾምም እንዴ? አፍ አይጾምም እንዴ?
ሙላቱ ብሶት ውስጥ ላይ ብሶት ሳይሞላ አይቀርም።
በዚህ አብይ ጾም
ትንሽ ተረጋጋ።
በጣም በጣም ነው ያሳዘነኝ ሙላቱ።
ሙላቱ ምንድን ነው አንደበት
በጣም
እሺ
ይጾም እንጂ
ሙሌ አንዴ ላውራ።
አንዴ ቆይ ሙላቱ አንዴ ሙላቱ አንዴ
እኔ
ሶፊ
ሰላም፣ እንዴት ዋላችሁ?
ሙላቱ ተብሎ ሙላቱ ተብሎ የጎደለ ነገር የሚያወራ እንዳንተ
እንዴት ናችሁ? አንዴ ስሙኝ እስኪ።
አዎ በእውነት ነው።
አላየሁም።
ዳድዬ ብሶት ሞልቷል ውስጥ ብሶት ሞልቶበት ነው።
ኧረ በጣም
ኧረ ብሶት ያለብህም አንተ ነህ እንጂ እኔ ምን ብሶት አለኝ?
ሶፊ
ሰዎች ውሸት የሌላቸው ለነገሩ እንዴት መሰለህ
ክርክር አታርጉት። ከታች ያለውን ሰው አስቡ። ክርክር አታርጉት።
ለምን መሰለህ?
እስኪ
ሙላቱ
ዋናው ትልቁ ነገር መሰለህ የራስ የሌለህን ነገር ትናፍቃለህ።
እስኪ ክርክር አታርጉት። አንዴ
ሙላቱ ሆድ ብቻ ነው
አሁን ሶፊ ያየው አንደኛው ወንጌል
አንዴ ክርክር
እባክዎትን ሙላቱ
ትክክለኛ ወንጌል ስለሌላችሁ ያው የናፈቃችሁ እሱ ነው።
ጋሽ ሙላቱ እባክዎትን ባደረኮ ፎቶ ይዣለሁ፣ profile ባደረኮ ፎቶ ይዣለሁ። አንዴ ዳዲ
ሙሌ ኧረ አንዴ ስማኝ ሙሌ እባክህ።
ሁላችሁ ሙላቱ ላናግረው።
ሙሌ አንዴ ሀሳቤ ልስጥህ ሙሌ።
ሙላቱ ሆድ ባዶ ነው፣ አፍ ግን ሙሉ ነው።
ሙሌ
ባለጸጋው አንዴ ሁላችሁ mute አድርጉልኝ። ምንድን ነው ዳን እንዴት ነህ? አዎ ማስጠንቀቂያ እንደዚህ ነው። ሙላቱ መጀመሪያ ባለፈው አንተ ራስህ ስትቃወም ነበረ እኮ ምንድን ነው ዛሬ እዚህ መጥተህ ወከባ ፈጠርከው እንዴ? ሙሌ እንደዚህ ይሆናል እንዴ?
አንዴ ልናገር።
የትመጣ ያው ሐሰት መቼም ያው የተለመደ ነው። እኔን አታቀኝም አታቀኝም፣ ልንገርህ
አንዴ
ሄኖክ አንዴ
ስለማታቀኝ ዋሽ መቼም ያው ዋሽተህ መንግስተ ሰማያት ትገባለህ ተብለሃል። ያው ዋሽና ግባ።
ቆይ ቆይ፣ ባለፈው አንተ ራስህ ምን ስትል ነበር? አሁን ማንም ሰው አያውቀኝም ብለህ እንዴት እንደዚህ ታደርጋለህ?
ባያ ብያ ነው ባያ
አባቢያ ሙላቱ የሚጾመው ከሆዱ ብቻ ነው፣ ከአፉ አይጾምም።
ሁላችሁ አንዴ ማለት ነው። ባለጸጋውም ባየም ሁላችሁም እንዴት ዋላችሁ?
ሐሰተኛውን ያጋለጥኩት ሐሰት የሚናገሩትን ማጋለጥ ነው የእኔ ስራ።
እንዴት ከረማችሁ? እንዴት ናችሁ? አንዴ ከክርክር እንውጣ። ሙላቱ አንዴ ሙላቱ አንዴ በሚካኤል ብያለሁ፣ ዝም በል አንዴ ሁላችሁም ማለት ነው። አንድ ነገር መናገር እፈልጋለሁ። የመጀመሪያው ነገር አው ትክክል ፓስተር ሶፊ ምን አድርጓል መሰላችሁ? እኔም ጆሮዬ ላይ ሰምቷል፣ ከታችም ስጽፍ ነበረ። አኬ ጴንጤ ሆነ ብሎ ከዛ በኋላ እሱን እንዴት ነው አቀባበል የምታደርግለት? እስኪ ስለሱ ጸልይለት ብሎ ሙላቱን ፓስተሩን ሲጠይቀው ነበር። ይሄንን ሁላችንም ጆሮአችን ሰምቷል። ከታች ያለው 200 ምናምን ሰውም ሰምቷል። በዚህ ልክ ማደናበርም ትክክል አይደለም። የእሱ መልስም ትክክል አይደለም።
ምንድን ነው የምትለው? የት ነው ያላወራሁትን አወራ ያላወራሁትን አወራ።
ምክንያቱም ወደ ስድብ መሄድ ስለሌለብን ማለት ነው። Record አድርጌያለሁ፣ እልክልሃለሁ። Record አድርጌያለሁ።
ዝም በል ዝም በል።
በእውነት በእውነት record አድርጌያለሁ። በእውነት record አድርጌያለሁ። ቪዲዮ record አድርጌያለሁ።
ዝም በል
አላለም አላለም።
ቪዲዮ record አድርጌያለሁ።
ሄኖክ
እልክልሃለሁ።
ዝም በል። ያላልኩትን አትበል።
ይዣለሁ።
እኔ ቪዲዮን እለቀዋለሁ፣ ችግር የለውም።
ያላልኩትን አትበል።
ቪዲዮን እለቀዋለሁ ቆርጬ።
ሄኖክ በሽንቁሩ ሚካኤል ይዣለሁ፣ አትዋሽ።
ልቀቀው ልቀቀው።
ይሄ እኮ ያለውን ነው እኮ እኔ እኮ የሰማሁትን ነው።
ድሮስ ቢሆን ታዲያ ቆይ ስማ ሄኖክ፣ ድሮስ ቢሆን አኬ ወንጌል አማኝ አይደለም እንዴ? ወንጌል አማኝ አይደለም እንዴ?
ትክክል ነህ እኮ እሱም ትክክል ነህ። አሁን አንተ የምትጠይቀው ጥያቄ ምን መሰለህ?
ታዲያ
የመጀመሪያው ነገር ስትጠይቅ ህብረታችን ይለያያል። በቃ የእኛና የእናንተ ህብረት ይለያያል አይደለ?
እኔ በህብረት አላምንማ። እኔ በህብረት አይመለከተኝም።
ይሄን አይደለም። No way No way No way።
እኔ መጽሐፍ ቅዱስን እስከሰበከ ድረስ በኢየሱስ ክርስቶስ አዳም በኢየሱስ ክርስቶስ አዳኝነት ላይ ትክክለኛ ነገር የሚናገር ከሆነ ከኢየሱስ ውጭ አዳኝ የለም ከሆነ የፈለገበት ቡዲስት ውስጥ መሆን ይችላል ከፈለገ።
ስለ አሁን እኮ የተደሰትከው
ዋናው ኢየሱስን ይሰብካል ወይ? ስሙን አይመለከተኝም።
አሜን።
ኢየሱስን ያማከለ ነው ወይ? ኢየሱስ ክርስቶስ በሕይወቱ ጌታ ገዢ አዳኝ አድርጎ ተቀብሏል ወይ? እውነት መንገድ ሕይወት ኢየሱስ እንደሆነ ይሰብካል ወይ ነው ጉዳይ። ስለዚህ ከዚህ አንጻር ስመዝነው ትምህርቱን ስሰማው ይሄ ልጅ ፕሮቴስታንት ወንጌል አማኝ ሆኖ አግኝቼዋለሁ።
አሜን። ይሄንን ነው በቃ።
ሶፊ ሶፊ
ይኸውልህ የመጀመሪያው ነገር ማለት ነው ትክክል ነህ።
ጴንጤ ናቸው።
ዋጠው ዋጠው ሄኖክ።
የመጀመሪያው ነገር ልክ ነህ።
ሄኖክ አንዴ ቆይ ሄኖክ ኤኒ አንዴ ቆይ ኤኒ አንዴ ቆይ ልስማ ስማኝ አንዴ ኤኒ
እግዚአብሔር ይመስገን ስለ ቃሉ እግዚአብሔር ያክብርልን ብለናል። ስለ አንተ ንግግርና ቃል እሱ አወራ እኮ እሱ የእናንተ አንድ አንደበት ነው አይደል?
ሄኖክ ተራጋሚ ተረጋጋ።
እኔ ላውራ፣ ከዛ ትቀጥላለህ።
ሄኖክ መራቂ ማለት
ሄኖክ አንዴ እኔ ደግሞ ላውራ።
አሁን ተራጋሚ ተራጋሚ ምናምን ይሄ አንደበትህን አስተካክለው ወንድሜ።
ሄኖክ መራቂ ተራጋሚ ተረጋጋ።
በጣም polite ሆኜ እያወራሁህ ነው ያለሁት። አንደበትህን አስተካክለው ወንድሜ። እግዚአብሔር ማስተዋሉን ይስጥክ።
በሽንቁሩ ሚካኤል ይዣለሁ። እኛ እናውራ።
እግዚአብሔር ማስተዋሉን ይስጥክ። አሁንም እየቀለድክ ነው ወንድሜ፣ እየቀለድክ ነው።
በሽንቁሩ ሚካኤል ይዣለሁ። ተረጋጋ።
ከታች ያለ ሰው አንተን ይታዘብሃል። ለማንኛውም እሺ ቀጥል።
Please please ተረጋጋ። እሺ እዮብ ቀጥል።
እሺ እድሉን ስለሰጣችሁኝ አመሰግናለሁ። አሁን እኔ ደስ ያለኝ ነገር ምንድን ነው? ሶፊ አሁን ወደ ኦርቶዶክስ መጥቷል ነው። እኔ አሁን ደግሞ ባለፈው ኦርቶዶክሳዊ መጥቶ ሲሰብክ ምናምን ነበረ። እሱን ሰምቼ ደስ ብሎኛል። ሶፊ እንዴት ነው? እንኳን ደስ አለ ለሱ።
በጣም በጣም ደስ ብሎኛል። እኔም እዮባ በጣም በጣም።
Wow፣ በቃ አመሰግናለሁ። በቃ ሄኖክ አሁን እንደዚህ ነው።
አዎ አሁን
እሺ።
ልክ እንደዚህ እኮ ብዙዎች አሉ። አሁን ብዙዎች በልምድ ሚዲያ ላይ የሌላ ቤተ እምነት እየመሰሏቸው አሁን እነ ሸዋፈራሁ ደሳለኝ ላለፉት 10 ዓመት ፕሮቴስታንት ነበር። ይህን ታውቃላችሁ። ወንጌል አማኝ ነበረ። አሁን ነው ገና የተናገረው። ብዙዎች በእድር፣ በቁብ፣ በሰፈር ማህበር፣ በተለያየ ነገር ተይዘው ራሳቸውን ያልገለጡ አሉ። ግን የወንጌል አማኝ የሆኑ still የሆነ ነገር እያደረጉ የሆነ ቦታ ህብረት የሚያደርጉ ታዲያ እነዚህ ሰዎች አልዳኑም እንዴ? ከእነሱ አንዱ አኬ ነው። ግን
እና አንተ ኦርቶዶክስ ነህ ማለት ነው ሶፊ?
አሁን ይሄ ማለት ነው ይሄ ራሱ አሁን ሌላ ውሸት ነው ማለት ነው ሶፊ። አሁን ይሄ ሌላ ውሸት ነው። ምክንያቱም አሁን አንተ እያልክ ያለው እሱን ያነጻጸርከው ከምን ጋር ነው መሰል? እሺ ስማኛ አውራክ።
ደስ ብሎኛል ኦርቶዶክስ ስለሆንክ ሶፊ።
ምክንያቱም ማለት ነው ይኸውልህ እሱን አንተ evidence አለ ኮይ እንደዚህ አይነት ህብረት አለው ስትል evidence አለ ኮይ ይህንን ስትል መረጃ ስትሰጥ መረጃ ነው እየሰጠ ያለው እኮ ይሄ መረጃ በአንድም በሌላ ለሌላ
Evidence እኔ የማስተምረውን ወንጌል ቆይ ስማ፣ አይ አይደለም ወንጌል አማኝ ነው ካልክ አንድ ሰው ወንጌልን የሚሰብክ ከሆነ ወንጌል አማኝ ነው አይደለም። በኢየሱስ ክርስቶስ መወለድ፣ በመስቀል ላይ በመሞት ደግሞ በመነሳት በሶስተኛው ቀን ከሙታን መካከል በኩር ሆኖ ከድንግል ማርያም እንደተወለደ በክብር እንዳረገ በክብር እንደመጣ እውነት መንገድ ኢየሱስ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው ብሎ አንድ ሰው ከሰበከ ከኔ ጋር አንድ አይነት ነው። የትም ውስጥ ሊሆን ይችላል። የትም።
By the way እኔም ባለሁበት ጥላ ውስጥ ብነግርህ ማለት ነው ቤተክርስቲያን በዚህ ትክክል አይደለም።
በቃ ሶፊ ኦርቶዶክስ ነው። በቃ ለምን ታጨናንቀዋለህ? ሄኖክ ሄኖክ ይሄ ምንድን ነው?
እኔ ስለ ሃይማኖት አይደለም እያወራሁህ ያለሁት ስለ ሃይማኖት አይደለም ወንድሜ።
በቃ ኦርቶዶክስ ነኝ አለ እኮ ይሄ ሶፊ። በቃ
መሰረታዊ አሁን ኦርቶዶክስ በሚል እኔ ስለ ሃይማኖት አይደለም እያወራሁህ ያለሁት እምነት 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 ህይወት ነው አይደል?
ታዲያ ስለምንድን ነው?
ስለ ህይወት ነው እያወራሁህ ያለሁት። ህይወት የሆነውን ክርስቶስ በትክክል አሁን እሱ ይናገረዋል። ግን ህይወት የሆነውን ክርስቶስ በትክክል ሁላችሁም ማለት ነው እስኪ አንድ ነገር በህሊናችሁ ውስጥ ሁልጊዜ አስቡ። በትክክል ትናገራላችሁ፣ ምን ትላላችሁ? ለምን ይመስላችኋል? እስኪ ለሀገርም ለዓለምም እስኪ ጴንጤ አንድ ጴንጤ ይሁንና ተወና ወይም ደግሞ አምናለሁ በኢየሱስ ክርስቶስ አምናለሁ የሚል ሰው ለምንድን ነው ለዓለም የሚተርፍ ትሩፋት ፍሬ ማፍራት ያልቻለው? ለምንድን ነው ፍሬ አልባ ሁላችንም የሆን ነው? እስኪ እንደዛ ህሊናህ በትክክል የምናምን ከሆነ እምነት ነው አይደል?
ከዚህ በላይ ምን አይነት ፍሬያማ እንደ ወንጌል አማኝ ግባ፣ ጎግል ላይ ግባና ምን ያህል ህዝብ ቢሊየን ምድር ላይ 7 ቢሊየን አለ።
ምን ያህል ቢሊየን ራሱንም እያጠፋ እንዳለ ፕሮቴስታንት ምን ያህሉ ፕሮቴስታንት ራሱን እያጠፋ እንዳለም ደግሞ አስብ።
ከ7 ቢሊየኑ 5 ቢሊየን ሰው ጴንጤ ነው። 5 ቢሊየን ወንጌል አማኝ ነው። 5 ቢሊየን
አሜን። በቃ ይሄ ነው።
እያጠፋ እንዳለም assessment ስሩ።
5 ቢሊየን
ዓለምን ሙሉ ፕሮቴስታንት እናደርጋለን በቅርቡ።
በቃ።
ኦርቶዶክስ ሆነ የለ እንዴ ሶፊ? ምንድን ነው አሁን የምትቀየረው?
ለማንኛውም እናንተ የያዛችሁት በእግዚአብሔር ቃል ማላገጥ ነው። ይሄን ማስተዋል ይስጣችሁ። ለማንኛውም እግዚአብሔር ማስተዋሉን ይስጣችሁ።
አየህ ይሄ ነው የመጨረሻ ሽንፈት።
ልባችሁን የልባችሁን መሻት ይፈጽምላችሁ።
የመጨረሻ ስትሸነፍ ተሳድበህ ልትወጣ ነው። ይኸውልህ ቀንደኛ ናችሁ እንዲህ ብለህ ተሳድበህ ልትወጣ ነው።
No way ልሳደብ አይደለም እየመረኩ ነው።
ሄኖክ ተረጋጋ።
ምክንያቱም ቅድም ጀምሮ ባለጸጋውም ኢዮብም እዚህ ሁላችሁም የምትናገሩት ነገር ማለት ነው ይታዘባል።
ልትሳደብ ነው። ልትሳደብ ልትሳደብ ነው የመጣው። እኔ ደግሞ አላስወጣህም።
ሰው ከታች
ወጡ እንዴ?
What ኒዝ what this? በስዕል አመንክ ማመን ጀመርክ በስዕል? Wow ደስ ይላል።
ወዴት ወጡ?
እነማን ናቸው?
አሁን የነበሩት።
አረገፋቸው እንዳለ አረገፋቸው። አይ አንድ ነገር እያሉኝ ነበርና በምን እንደተቋጨ አላውቅም። አንተ ይህን ሀሳብ እንዴት ልታመጣው እንደቻልክ ባላውቅም አድዋ ላይ ጴንጤ ነበር እንዴ? አድዋ ላይ ጴንጤ ነበር እንዴ? አድዋ ላይ
ነበሩ። አዎ።
ምን አይነት
ከአድዋ በፊት ነበሩ።
ማን ነው ይዞ የመጣው? ሲጀመር
ክርስትና ላይ like ጴንጤዎች መቼ ነው ወደ እንትን ላይ የገቡት? ወደ ኢትዮጵያ የገቡት?
ወዴት?
ሚሽነሪዎች በስንት ዓመት ሚሽነሪዎች በስንት ዓመተ ምህረት ነበር ኢትዮጵያ የገቡት?
አዳምጣ።
Thank you.
በ14ኛው ክፍለ ዘመን የአፄ ቴዎድሮስ አማካሪ የነበሩት ጴንጤ አይደሉ እንዴ?
ምን ሆነ ነው?
እና
ሲጀመር አፄ ቴዎድሮስ ሲጀመር መች እንግሊዘኛ ያውቃል? መቼ ያውቃል እንግሊዘኛ? መቼ ያውቃል?
14ኛው ክፍለ ዘመን ላይ አሰማም እንዴ ፕሮቴስታንት ነበሩ።
የለም፣ ምንም ፕሮቴስታንት የለም። ፕሮቴስታንት ልክ 1902 አካባቢ 1902 አካባቢ ላይ መካነ ኢየሱሶች
ሙስሊሞች ነበሩ። ሙስሊሞች ነበሩ። ሙስሊሞች ነበሩ።
ግራኝ መሐመድ ግራኝ መሐመድ አለ።
ሙስሊሞች ነበሩ። አድዋ ላይ
ግራኝ መሐመድ አለ። 14ኛው ክፍለ ዘመን የግራኝ መሐመድ ጦርነት አለ።
14ኛው ክፍለ ዘመን ላይ እየነገርኩ ነው። እኔ እኮ የአፄ ቴዎድሮስ አማካሪ የነበረው ፕሮቴስታንት ነው።
ግራኝ መሐመድ ግራኝ መሐመድ ከአፄ ዘርዓ ያዕቆብ ጋር መቼ ነው ጦርነት ያደረገው?
ወንጌል
መቼ ነው ያደረገው?
አሰማም እንዴ? ቆይ መጀመሪያ አዳምጥ መጀመሪያ። አሁን እኮ የዓለማዳመጥ ችግር፣ የብዙዎቻችሁ ችግር ማውራት ብቻ ነው። አታዳምጡም እኮ ታሪክ እየነገርኩ እኮ እያወራሁ ነው።
እኮ ልብስ ነው እኮ ልብስ እኮ ነው። አሁን እኮ እንዳናዳመጥ ያደረገ የለበስከው ልብስ በጣም ተንጠልጥሎብሃል። አንገት ላይ እንደዚህ አንቀው ነበር። ማን አዎ፣ እንደዚህ አድርገው በቃ just respect
አይ ማጅራቴ ሰፍቶ ነው።
ማጅራት አነሰች። መጀመሪያ ወፍራም ነበር። ከዛ በኋላ በቃ ቀጠንክ። አድዋ ላይ ገብተህ ቀጥ ነው። የሆነ ነቢይ ጸለይልህ መሰለኝ፣ ነቢይ ጸለይልህ መሰለኝ ሰውነት እንዲቀንስ።
አንድ ነገር አዳምጥ፣ አንድ ነገር አዳምጥ። እኛ አድዋ ላይ የከፈልነው ዋጋ ያሻገረን በድል ያወጣን። ይህ መዝሙር ታውቀዋለህ?
እሱ መዝሙር የወጣው ማለት ነው 1970 ላይ ነው። ገባ። ያውም የደርግ በጣም ጭኮና ስለነበረ፣ በጣም ጭኮና ይሄ ኦፌላላ ታውቃለህ? ኦፌላላ ግርፍ ሁሉ ነበረ።
ኦ ግጥም ነው፣ ግጥም ነው።
ታሪክ ማወቅ አለብህ።
ኦፌላላማ ግጥም ነው አውቃለሁ።
No, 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 no።
ግጥም ነው ኦፌላላ።
ተገልብጠህ ይኸው እግር አንተ አልተገረፍክም፣ እኛ ተገርፈናል። በደርግ ሰዓት እኛ ተገርፈናል። በደርግ ሰዓት ተገርፈናል።
አይደለም።
አንተ በምሳቃ ነው ያደግከው።
ኦፌላላ
እኔ በቁርቁራ ውሃ በቁርቁራ ውስጥ እያደግኩ ነው። እኔ የምልህ ማውራ አንድ ግልጽ ነገር አለ። ይኸውልህ የውሸት ታሪክ ለእኛ ለወንጌላውያን አማኞች አይበጀን። Real የሆነውን ነገር መነጋገር አለን። Real የሆነውን ነገር በቃ real።
ትክክለኛ ታሪክ እኔ ሳስረዳ ደግሞ ተማር አዳምጣ እንዴ።
ሜርሲ ሁለት አበባ፣ ሁለት አበባ ገባ።
ከዛ አንተ አንተን ታወራለህ።
የውሸት ታሪክ ምንም አይሰራም።
አንተ ጴንጤዎች የሉም ነው የምትለው አይደል? ጴንጤዎች አልነበሩም ነው የምትለው። ቆይ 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 ቆይ፣ በአድዋ ጊዜ ጴንጤዎች የሉም ነው ያልከው አይደለ?
የለም፣ የለም፣ የለም።
ማስረጃ አለ ላለመኖራቸው?
የለም።
ማስረጃ አለ? ማስረጃ።
የአድዋ ጦርነት አዎ ገባኝ። ስማኝ፣ የአድዋ ጦርነት በ1888 የተካሄደ ጦርነት ነው።
ጥያቄ ነው የጠየኩ፣ ጥያቄ ነው የጠየኩ።
እነዚህ ደግሞ እኮ እየነገርኩህ ነው።
ማስረጃ ላለመኖራቸው ማስረጃ ንገረኝ።
አዳምጠኝ።
ማስረጃ።
እኮ አዳምጠኝ። ምን እነዚህ እንትኖች ሚሽነሪዎች ወደ ኢትዮጵያ ሃይማኖትን ይዘው የመጡት
እኔ ጴንጤ አይደለም ወንጌል አማኝ ነኝ። አንተ ስለ ጴንጤ ነው የምታወራው። አንተ ስለ ጴንጤ ነው የምታወራው። አንተ ስለ ጴንጤ ነው የምታወራው።
አዳም።
እኔ ደግሞ ስለ ወንጌል አማኝ ነው እያወራው ያለው።
Okay፣ የወንጌል አማኝ እንግዲህ የወንጌል አማኝ ብለን ስንል ሁሉንም denomination ያካተተ ነው። አትሳት። ሁሉንም denomination ያካተተ ነው የወንጌል አማኝ ማለት።
ስለ ወንጌል አማኝ በቃ። ስለዚህ ለይተህ ኦርቶዶክስ ነበረ፣ ፕሮቴስታንት ነበር።
እዚህ ኢትዮጵያ ውስጥ
ቆይ ቆይ ቆይ፣ ኦርቶዶክስ ነበር፣ ሙስሊም ነበር አልክ። ኦርቶዶክስ ለመሆናቸው ምንድን ነው ማስረጃ?
ኦርቶዶክስ ለመሆናቸው ምንድን ነው ማስረጃ? በዛ ሰዓት ላይ የነበሩ የእምነት አባት ነበሩ። ተክለ ሃይማኖት፣ አቡነ ተክለ ሃይማኖት የሚባሉ 14ኛው ክፍለ ዘመን ላይ የነበሩ ወንጌልን ለደቡብ ክልል ከሰሜን ሸዋ አዳምጠኝ፣ አንድ አዳምጠኝ፣ ይቅርታ፣ አንድ አዳምጠኝ፣ አንድ አዳምጠኝ።
ታዲያ ምንድን ናቸው? ጴንጤዎች እኮ ናቸው። ጴንጤዎች እኮ ናቸው። ታዲያ እነሱ ጴንጤዎች እኮ ናቸው። ታዲያ ጴንጤዎች ናቸው እኮ እነሱ። ወንጌል አማኝ አልነበሩም?
አይደሉም።
ወንጌል አማኝ አልነበሩም ወይ?
አይደሉም። ይኸውልህ አዳምጠኝ። Okay። አሁን አንድ ነገር አለ።
በቃ ይሄ ነው።
ስለዚህ ተክለ ሃይማኖትን ትቀበላለህ? ትቀበላለህ?
ወንጌል አማኝ ነበሩ።
ትቀበላችኋለህ? ተክለ ሃይማኖትን እሺ፣ ትቀበላችኋለህ ወይ?
ወንጌል አማኝ ነበሩ። ለወንጌል ሰባኪ፣ ለወንጌል ዋጋ የከፈሉ ትክክለኛ የመጀመሪያው የወንጌል አማኝ ናቸው።
እኮ እቀበላለሁ። ገባኝ። እቀበላለሁ።
የወንጌል አማኝ ናቸው።
Okay, thank you። እቀበላለሁ።
የወንጌል አማኝ ናቸው።
አመሰግናለሁ። Thank you። ትቀበላችኋለህ? አዎ በለኛ። ከተቀበልካቸው።
ከነ ሙሉ አገልግሎታቸው ተቀበላቸው። Dad, really። ስለዚህ ሰሜን ሸዋ ለምን ይዤ አልሄድም? ሰሜን ሸዋ ይዤ ልሂድ። ሰሜን ሸዋ እንሂድና ታሪካቸው በደንብ ነው።
ወደድክም ጠላህም፣ ወደድክም ጠላህም በዚች ሀገር ግንባታ ላይ ፕሮቴስታንቶች፣ ወንጌል አማኞች ነበሩ።
እኔ ማወራ እኔ እንደውም አሁን ይዤ እየተንቀሳቀስኩት ያለሁት አገልግሎት እኛ ሁላችን ወደ 14ኛው ክፍለ ዘመን ያለችን ክርስትናን እንመልስ እያልኩ ነው። ገባ? እንመልስ እያልኩ ነው። ወደዛነት ክርስትና እንመልስ።
አንድ ነገር ልጠይቅ አንተ አንድ ነገር ልጠይቅ አንተ ወንጌል አማኝ ፕሮቴስታንት ነህ?
እኔ የክርስቶስ ኢየሱስ ደቀ መዝሙር ነኝ።
ደቀ መዝሙር ነህ። የአንተ ቤተሰቦች ዘመዶች አድዋ ላይ ዘምተዋል?
ቅድመ አያቶች እንግዲህ በዛ ዘመን ላይ የነበሩ ሰዎች ሊዘምቱ ይችላሉ። ታሪክ አላቅም። ይዝመቱ አይዝመቱ፣ ምግብ ያቅርቡ።
ስለዚህ
አንድ ይቅርታ፣ አንድ ልንገራ። ጦርነቱ ላይ ስንቅም ያቀበሉ ካሉ የጦርነቱ ተካፋይ ናቸው። ስንቅ ያቀበሉ ራሱ በአህያ ጭነው ስንቅ ያቀበሉ ራሱ የጦርነቱ ተካፋይ ናቸው። ስለዚህ አባቶቻችን በዚህ ጦርነት ላይ ያልተሳተፉ እንዳለ ይሄ የመላው ኢትዮጵያ ድል ነው። የመላው ብሔር ብሔረሰቦች ሳይቆር።
ስለዚህ እንደዛ ከሆነ አንተ ታዲያ ቆይ አዳምጣ። አንተ ታዲያ የነዛ ልጆች ከሆንክ ታዲያ በኢትዮጵያ ላይ ጴንጤ አልነበረም ትላለህ። ታዲያ አንተ ዘመዶች ምን ነበረ? ለሀገር አልተዋጉም? ጴንጤዎች አይደሉ?
Thank you ፓስተር ሶፊ፣ አመሰግናለሁ ስለዚህ ጥያቄ ማለት ነው። በዛ ሰዓት ላይ ማንኛውም ሰው ሃይማኖትን ወግኖ አልነበር ጦርነቱን የሚያደርግ የነበረው፣ ሃይማኖትን ወግኖ አልነበረም። እሺ፣ ሃይማኖትን ወግኖ አይደለም፣ ኢትዮጵያዊነቱ እንጂ ሃይማኖቱን ወግኖ አይደለም። በሃይማኖት የተደረገ ጦርነት አለ። በሃይማኖት የተደረገ ጦርነት የግራኝ መሐመድ ጦርነት ነው። ገባ? የግራኝ መሐመድ ጦርነት ነው። አረ gift ስጡኛ guys፣ አበባ ምናምን ስጡኛ። አበባ push አድርጉ። እሺ፣ ይሄ የሀገር ጉዳይ ነው። Push እያደረጋችሁ ገብቷችሁ። በነገራችን ላይ አሜሪካ state ላይ አንድ አባት ያደረገውን ጀግንነት ሰምታል አይደል? ሰምታላ። ልጁን bully ስታደርገው የኢትዮጵያ ወኔው መጣና የሰው ሰው በጥፊ በጥፊ እንዴ ገባ እስር ቤት ገባ።
ምንድነው bully? ምንድነው ምንድነው bully?
ቡሌ ነው መሰለኝ የሚበላው ነገር ነው መሰለኝ።
Bully ምንድነው?
ቡሌ ማለት bully ማለት የሚበላው ምግብ አለ። Bully ነው በቃ bully bully በቃ ዝም ብለህ bully ብለህ ውሰደው። ሳሰነጥቀው bully ብለህ ውሰደው ይጠቅምሃል። አረ guys ኦች።
እኮ ምን ሆኑ? Bully ምንድን ነው አልገባኝም።
Okay፣ bully ማለት ስርወ ግንዱ የመጣው ከፈረንሳይ እንደሆነ የብዙ የመጽሐፍት አዋቂዎች ይናገራሉ፣ ሊቃውንት ይናገራሉ። Bully የሚባለው እና bully አንድ ሰው bully ያዘው ማለት በጣም ማለት ነው ለመሞት ቀረበ ማለት ነው። ለመሞት ቀረበ ማለት ነው። ስለዚህ እግዚአብሔር ከ bully ይጠብቅ። አሜን በል፣ አሜን በል። አሁን አንተ ዳምጦ ከኛ በተሻለ አሁን bully ን አውቀው ነው brother እ አውቀው ነው። ሶፊ እዚህ ጋር አስተያየት እያቀረቡብን ነው እና በስዕል አድኖ ያምናል።